ሰላም፣ እንዴት ናችሁ? የአዱሊስ ቤተሰብና ተከታታዮች፣ ሁሌም ትኩስና አዳዲስ መረጃ ይዞ የሚቀርበው ቻናላችን ዛሬም በአዲስና ትኩስ መረጃ መጥተናል። አብራችሁን ቆዩ። በጠራራ ፀሐይ አገር ሲዘረፍ በአቻምየለህ ታምሩ። ከ2 ዓመት በፊት በወርሃ ጥር የወያኔ ካድሬዎችና በወቅቱ ያገዛዙ የፕሮፓጋንዳ ተቋማት የሆኑት እነ ኢቢሲ፣ ዋልታ፣ ፋና፣ ኢዜአ ወዘተ ትግራይ በታሪኳ ለብሔራዊ ባንክ አቀረበችው ስላሉት የወርቅ ምርት መጠን በስፋት ዘግበው ነበር። የአገዛዙ ልሳን ኢቢሲ እንደ አውሮፓውያን አቆጣጠር ጥር 7 ቀን 2016 ዓ.ም ባቀረበው ርዕሰ አንቀጽ፣ ዋልታ እንደ አውሮፓውያን አቆጣጠር ጥር 9 ቀን 2016 ዓ.ም ባስደመጠው የዜና እወጃ፣ ኢዜአ ጥር 16 ቀን 2016 ዓ.ም ባስነበበን ሪፖርት ትግራይ እንደ አውሮፓውያን አቆጣጠር ከሐምሌ 2012 ዓ.ም እስከ ታህሳስ 2016 ዓ.ም ድረስ 597.7 ቶን ወርቅ በባህላዊ መንገድ እንዳመረተችና ለኢትዮጵያ ብሔራዊ ባንክ እንዳቀረበች ነግረውናል። ይህን ልማታዊ ዜና የሰሙ ብዙ ሰዎች ትግራይ ከየት አምጥታ ነው ይህን ያህል ወርቅ አምርታ ለብሔራዊ ባንክ የምታቀርበው በማለት ከቁጥሩ ጀርባ ያለውን የምጣኔ ሀብት ትርጉም ሳያጤኑ አጣጥለውት አልፈዋል። ሆኖም ግን ከቁጥሩ ጀርባ ወያኔ ትልቅ አገራዊ ዘረፋና ወንጀል ፈጽሟል። ወያኔ በቁጥሩ ቁማር ተጫውቶ የኢትዮጵያን የ2 ዓመት በጀት ያህል ብሔራዊ ሀብት በአንድ ግብይት ብቻ ወደ ትግራይ አሸሽቷል ወይንም አሻግሯል። ነገሩ እንዲህ ነው። ከሐምሌ 2012 ዓ.ም እስከ ታህሳስ 2016 ዓ.ም ድረስ 597.7 ቶን ወርቅ ከትግራይ ለኢትዮጵያ ብሔራዊ ባንክ ቀረበ ማለት በ42 ወር ውስጥ 597.7 ቶን ወርቅ ከትግራይ ለብሔራዊ ባንክ ቀረበ ማለት ነው። ይህ ማለት ትግራይ በዓመት በአማካኝ 171 ቶን ወርቅ ለብሔራዊ ባንክ አቅርባ ነበር ማለት ነው። በኢትዮጵያ የንግድ ሕግ መሰረት የኢትዮጵያ ብሔራዊ ባንክ ብቸኛው ወርቅ ገዢና አስቀማጭ ተቋም ነው። ክልሎቹ በየክልሉ የተመረተውን ወርቅ ለብሔራዊ ባንክ ሲያቀርቡ ብሔራዊ ባንክ ክልሎች ላቀረቡት የወርቅ መጠን ክፍያ ይፈጽማል። ለምሳሌ ትግራይ 597.7 ቶን ለኢትዮጵያ ብሔራዊ ባንክ ስታቀርብ የኢትዮጵያ ንግድ ባንክ ለትግራይ ክልል የ597.7 ቶን ወርቅ ክፍያ በገንዘብ ይፈጽማል። ያልቀረበ ወርቅ ሪፖርት ተደርጎ ብሔራዊ ባንክ ላልቀረበ ወርቅ እንደቀረበ ተደርጎ ክፍያ ቢፈጽም ከአንድ ቦታ ወደ ሌላ ቦታ የሀብት transfer ይኖራል ማለት ነው። ወያኔ የነገረን ትግራይ ለብሔራዊ ባንክ ያቀረበችው 597.7 ቶን ወርቅ ማለት 597 700 ሺህ ኪሎ ግራም ወርቅ ማለት ነው። ይህ ማለት ደግሞ 19 ሚሊዮን 216 473 ወቄት ወርቅ ማለት ነው። ከሐምሌ 2012 ዓ.ም እስከ ታህሳስ 2016 ዓ.ም ድረስ በነበሩት ዓመታት ውስጥ አማካኝ የአንድ ወቄት ወርቅ ዋጋ 1100 የአሜሪካን ዶላር ነበር። ይህ ማለት ትግራይ ያቀረበችው የተባለው 597.7 ቶን ወርቅ ዋጋ 21.376 ቢሊዮን የአሜሪካ ዶላር ይሆናል ማለት ነው። ይህ ማለት በወያኔ ዜና መሰረት ትግራይ ከሐምሌ 2012 ዓ.ም እስከ ታህሳስ 2016 ዓ.ም ድረስ ለኢትዮጵያ ብሔራዊ ባንክ ላቀረበችው 597.7 ቶን ወርቅ ብሔራዊ ባንክ 21.376 ቢሊዮን የአሜሪካን ዶላር ከፍሏታል ማለት ነው። የኢትዮጵያ ያለፈው ዓመት በጀት 10 ቢሊዮን ዶላር ነው። ይህ ማለት ከሐምሌ 2012 ዓ.ም እስከ ታህሳስ 2016 ዓ.ም ድረስ ትግራይ ለኢትዮጵያ ብሔራዊ ባንክ አቀረበችው ለተባለው 597.7 ቶን ወርቅ የተከፈላት 21.376 ቢሊዮን የአሜሪካ ዶላር ከኢትዮጵያ የ2 ዓመት በጀት በላይ ማለት ነው። ዋናውና ቁልፉ ጥያቄ እውነት ትግራይ ከሐምሌ 2012 ዓ.ም እስከ ታህሳስ 2016 ዓ.ም ድረስ ለኢትዮጵያ ብሔራዊ ባንክ 597.7 ቶን ወርቅ ወይንም ከሐምሌ 2012 ዓ.ም እስከ ታህሳስ 2016 ዓ.ም በየዓመቱ 171 ቶን ወርቅ አቅርባለች ወይ የሚለው ነው። ይህንን ጥያቄ ለመመለስ የዓለም ሀገሮች የወርቅና የሌሎች ማዕድናትን ዓመታዊ ምርት ማስረጃ የሚሰበስበውና የሚያደራጀው የዩናይትድ ስቴትስ Geological Survey Minerals Resource Program ዓመታዊ የዓለም ማዕድናት ምርት ሰንጠረዥን ማየት በቂ ነው። ይህ የአሜሪካ ተቋም በዓለም ላይ ያሉ ማዕድን አምራች ሀገሮችን የማዕድን ዓመታዊ ምርት አሃዝ ሰብስቦ ደረጃ ያወጣና የዓለም ሀገሮችን በማዕድን ምርት ያወዳድራል። በዚህም መስሪያ ቤት ማስረጃ መሰረት ከሐምሌ 2012 ዓ.ም እስከ ታህሳስ 2016 ዓ.ም ድረስ በዓለም ላይ በወርቅ ምርት አንደኛ ቻይና ስትሆን ዓመታዊ የወርቅ ምርት መጠኗ 403 ቶን ነው። ሁለተኛዋ የዓለም ወርቅ አምራች ሀገር ደግሞ አውስትራሊያ ስትሆን ዓመታዊ የምርት መጠኗ ደግሞ 250 ቶን ወርቅ ነው። ሶስተኛ አሜሪካ ስትሆን 235 ቶን ወርቅ በዓመት ታመርታለች። አራተኛ ሩሲያ ፌዴሬሽን ስትሆን 217.8 ቶን ወርቅ በዓመት ታመርታለች። አምስተኛ ፔሩ ስትሆን 161 ቶን ወርቅ በዓመት ታመርታለች። ስድስተኛ ደቡብ አፍሪካ ስትሆን በዓመት 160 ቶን ወርቅ በዓመት ታመርታለች። ሰባተኛ ካናዳ በዓመት 103 ቶን ወርቅ በዓመት ታመርታለች። ስምንተኛ ሜክሲኮ በዓመት 96.7 ቶን ወርቅ በዓመት ታመርታለች። ዘጠነኛ ኡዝቤኪስታን ስትሆን 93 ቶን ወርቅ በዓመት ታመርታለች። አስረኛ ጋና 86.5 ቶን ወርቅ በዓመት ታመርታለች። በዓለም ላይ 10ሩ ከፍተኛ ወርቅ አምራች ሀገሮች እነዚህ ናቸው። የዚህን ምንጭ comment ላይ ባለው link በመጫን መመልከት ይቻላል። ወያኔ ኢትዮጵያ ትግራይ ብቻ ከሐምሌ 2012 ዓ.ም እስከ ታህሳስ 2016 ዓ.ም ድረስ በየዓመቱ 171 ቶን ወርቅ ለብሔራዊ ባንክ አቅርባለች ያለው እውነት ቢሆን ኖሮ ኢትዮጵያ በወርቅ ምርት በዓለም ደረጃ ፔሩን ቀድማ ሩሲያን ተከትላ አምስተኛ ደረጃ ላይ ትሆን ነበር። ልብ በሉ፣ ከ1 እስከ 10 የወጡ ሀገሮች ሁሉ ወርቅ የሚቆፍሩት በጣም ዘመናዊ በሆነ መሰርሰሪያ ማሽን ነው። ወያኔ ግን ትግራይ በየዓመቱ 171 ቶን ወርቅ ለብሔራዊ ባንክ አቅርባለች የሚለን በባህላዊ መንገድ አምርታ ነው። ከፍ ብዬ በለጠፍኩት የዩናይትድ ስቴትስ Geological Survey Minerals Resource Program ዓመታዊ የወርቅ ምርት እውነተኛ ደረጃ መሰረት የኢትዮጵያ ዓመታዊ የወርቅ አምራችነት ደረጃ 29ኛ ሲሆን ዓመታዊ የወርቅ ምርቷ ደግሞ 12 ቶን ብቻ ነው። ልብ በሉ፣ ይሄ ዓመታዊ የኢትዮጵያ የወርቅ ምርት ዶዶላ፣ መተከል፣ ለገደቢና ወለጋ ሚድሮክ በዘመናዊ ቴክኖሎጂ ታግዞ የሚያመርተውን ይጨምራል። ወያኔ ግን የትግራይን ዓመታዊ ምርት ብቻ 171 ቶን ነው ይለናል። ሚድሮክ በዶዶላ፣ በመተከል፣ በለገደቢና በወለጋ የሚያመርታቸውን ዜሮ አድርገን ኢትዮጵያ ያመረተችውን 12ቱን ቶን ወርቅ ከትግራይ ብቻ ለብሔራዊ ባንክ የቀረበ የወርቅ መጠን አድርጎ ብንወስድ ብሔራዊ ባንክ ከትግራይ በየዓመቱ 171 ቶን ወርቅ እንደቀረበለት ተደርጎ ለትግራይ በጠቅላላ ከከፈለው 21.3 ቢሊዮን ዶላር ውስጥ በየዓመቱ ላልቀረበ 158 ቶን ወርቅ ክፍያ ፈጽሟል። ይህ ማለት የኢትዮጵያ ብሔራዊ ባንክ ከትግራይ ቀረበ ብሎ ክፍያ ከፈጸመበት 597.7 ቶን ወርቅ ውስጥ ባንኩ የተረከበው ወርቅ 42 ቶን ብቻ ነው። የተቀረው 555.7 ቶን ወርቁ ከትግራይ ለኢትዮጵያ ብሔራዊ ባንክ ሳይቀርብ ብሔራዊ ባንክ ግን ከትግራይ ወርቅ ሳይቀርብ ክፍያ እንዲፈጽም የተደረገበትና የሀገር ሀብት ዘረፋ የተካሄደበት የውሸት ቁጥር ነው። ይህ ማለት ብሔራዊ ባንክ ለትግራይ ከከፈለው 21.3 ቢሊዮን ዶላር ውስጥ ከ20 ቢሊዮን ዶላር በላይ ለትግራይ የተከፈለው የሀገር ሀብት ላልቀረበ የወርቅ መጠን እንደቀረበ ተደርጎ ነው ማለት ነው። ይህ ማለት ወያኔ ያልቀረበ ወርቅን አስታኮ 20 ቢሊዮን ዶላር በላይ የሀገር ሀብት ወደ ትግራይ wealth transfer አድርጓል ማለት ነው። ይህ ማለት የ2 ዓመት የኢትዮጵያ ዓመታዊ በጀትን የሚያህል የሀገር ሀብት ትግራይ ለብሔራዊ ባንክ ወርቅ እንዳቀረበች ታስቦ እንድትወስድ ተደርጓል ማለት ነው። ይህ ማለት የ2 ዓመታት የኢትዮጵያ ዓመታዊ ሀብት ወደ ትግራይ እንዲሄድ ሲባል ዘረፋ ተፈጽሟል ማለት ነው። ወገኖች፣ ከፍተኛ የሀብት ዝውውር ተካሂዷል። ወያኔ ከጥር ወዲህ ማራኪ ቁጥር እያቀረበ የአገር ሀብት ወደ ተስፋ ምድሩ እያሸጋገረ ይገኛል። በሌላ ጊዜ ከሌሎች ቁጥሮች ጀርባ ስለሚፈጸም አገራዊ ዘረፋ የሚለው ይኖረኛል። የሚገርመው ትግራይ በየዓመቱ 171 ቶን ወርቅ ለብሔራዊ ባንክ አቀረበች በተባለ በወሩ የቀረበው ሌላ የስርዓቱ ዜና ነው። ፋና በየካቲት 11 ቀን 2008 ዓ.ም ያቀረበው ዜና ርዕስ እንዲህ ይላል። ለብሔራዊ ባንክ እየቀረበ ያለው ወርቅ በከፍተኛ ደረጃ እየቀነሰ ነው። ዜናው በዚህ ብቻ አያበቃም። ከ2004 ዓ.ም እስከ 2008 ዓ.ም በየዓመቱ 171 ቶን ወርቅ ትግራይ ለብሔራዊ ባንክ አቀረበች እንዳልተባለ ብሔራዊ ባንክ ከ2005 ዓ.ም ጀምሮ ከተለያዩ የሀገሪቱ ክፍል በባህላዊም ሆነ በዘመናዊ መልኩ ተመርቶ የሚቀርብለት ወርቅ በእጅጉ ቀንሷል። በ2005 ለባንኩ የቀረበለት 8.1 ቶን ወርቅ ነበር። በ2006 ዓ.ም ደግሞ 7.4 ቶን ሆነ። በ2007 ዓ.ም በጣም አሽቆልቁሎ 5.4 ቶን ድረስ ወርዷል አሉን። ይህ ሁሉ የሚሆነው ከትግራይ ብቻ ለብሔራዊ ባንክ በዓመት 171 ቶን ወርቅ ቀረበ ተብሎ 20 ቢሊዮን ዶላር እንደ ቀላል ወደ ትግራይ transfer እንዲሆን ባደረጉ በአንድ ወር ውስጥ ነው። አይቺ ሀገር ማፊያዎች የውሸት ቁጥር እየቀቀሉ ሌላውን ጾም ደፍተና አራቁተው የድሆችን ሀብት ወደ መንደራቸው ያግዛሉ። በአንድ ማጭበርበር ብቻ 20 ቢሊዮን ዶላር የሀገር ሀብት ወደ መንደራቸው አሸሹ። በቁጥር ሊሸውድን ሲሞክሩ በትንተና እንዲህ ባጋለጥናቸው ጉዳይ ብቻ 20 ቢሊዮን ዶላር በድብቅ ባልተወለደ አንጀታቸው ከገፈፉ ሰው ሳያውቀው የዘረፉት የሀገር ሀብት ቢታወቅ ለሌላው ኢትዮጵያ ምን ያህል ያተርፉለት ይሆን? ፕሮግራማችን በዚህ ተጠናቋል። Comment section ኣችን ላይ comment በማድረግ ያላችሁን ሀሳብና አስተያየት ግለጹልን። Subscribe ያላረጋችሁ ደግሞ subscribe በማድረግ የቻናላችን ቤተሰብ ይሁኑ።